بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. 46ኛው የዐቂደቱ ተውሂድ ደርስ ላይ ነን። ባለፈው 45ኛው ላይ الفصل العاشر ብለን في الرقى والتمائم አልን። ከዛም الرقى የሚለውን ጀምረን ጨረስን። አተማኢምን አልተመለከትነው ነበር። ዛሬ ከሱ እንጀምራለን። التمائم ተማኢም እንግዲህ وهي جمع تميمة፣ ተሚማ ለሚለው ጀምዕ ነው፣ ብዙ ነው። ነጠላው ተሚማ ሲሆን ተማኢም ግን ጀምዕ ነው። وهي እሷ ተሚማ ማለት ነው ما يعلق የሚንጠለጠል ነው። بأعناق الصبيان በህፃናት አንገት ላይ የሚንጠለጠል ነው። እጅ ላይ ቢያንጠለጥሉትም ግን ያው ነው፣ እግር ላይ ቢያንጠለጥሉትም ልዩነት የለውም። لدفع العين አይንን አይንናስ ብለን የምንለውን ማለት ነው ለመከላከል። وقد يعلق አንዳንዴ ሊንጠለጠል ይችላል፣ ወይም በእርግጥ ይንጠለጠላል። على الكبار በትልልቆች ላይ من الرجال والنساء ከወንዶችና ከሴቶች ትልልቆችም ላይ እንደዚሁ ይንጠለጠላል። وهو እሱ أي ተሚማ على نوعين ማንጠልጠሉ ሁለት አይነት ነው። እንግዲህ ሁለት አይነት ነው። النوع الأول የመጀመሪያው አይነት من التمائم ከተማኢሞች ما كان من القرآن ከቁርአን የሆነ ነው። ما كان من القرآن ከቁርአን የሆነ ነው። እሱም ምንድነው? بأن يكتب ሊጻፍ ነው። آيات من القرآن ከቁርአን የሆኑ አንቀጾች ሊጻፉበት ነው። أو من أسماء الله وصفاته ወይ ደግሞ ከአላህ تبارك وتعالى ስሞችና ባህሪዎች ሊጻፍበት ነው። ويعلقها ያንጠለጥላታል ማለት ነው። للاستشفاء بها በእሷ ፈውስን ለማግኘት ማለት ነው። ይሄኛውን አይነት እንግዲህ فهذا النوع قد اختلف فيه العلماء ዑለሞች በእሱ ላይ ተለያይተዋል። في حكم تعليقه እሱም በማንጠልጠል ላይ على قولين በሁለት ንግግሮች ላይ ማለት ነው። በሁለት ንግግሮች ላይ ዑለሞች ተኻልፈውበታል ብለን ስንል አንተ ለስሜትህ ለፍላጎትህ የተሻለውንና የቀረበውን መውሰድ ትችላለህ ሁሌ እያልን አይደለም። ለመረጃ ቅርብ የሆነውን መውሰድ ያለብን፣ ለመረጃ ቅርብ የሆነውን ልንወስድ ግዴታ አለብን። አልቀውሉ አልአወል የመጀመሪያው ንግግር ምንድነው? አልጀዋዙ ይቻላል የሚለው ነው። ይሄ ደግሞ ወሁወ እሱ ቀውሉ ዓብድላህ ብን ዐምር ብን አልዓስ የእሱ ንግግር ነው። ወሁወ ዛሂሩ ማ ሩዊየ ዐን ዓኢሸተ ከዓኢሻ የተዘገበው ዛሂሩ ደግሞ እሱ ነው። ወቢሂ ቃለ አቡ ጃዕፈር አልባቂር ሙሐመድ አልባቂር ይባላል። ሙሐመድ አልባቂር ከልጅ ልጆች ውስጥ ናቸው። ከዓልይ ብን አቢ ጣሊብ ማለት ነው። ከእሳቸው ዝርያ ውስጥ ናቸው። ወአሕመድ ብን ሐንበል የእሳቸውም ንግግር ነው። في رواية عنه ከእሳቸው በሆነ ዘገባ ማለት። وحملوا الحديث ሐዲሱን ፈሰሩት الوارد የመጣ የሆነውን في المنع መከልከሉ ላይ የመጣውን ሐዲስ ፈሰሩት። من تعليق التمائم ተማኢም ማንጠልጠል ግድ ነው ብሎ የሚለውን ሐዲስ ፈሰሩት። على التمائم በተማኢሞች التي فيها شرك በሷ ውስጥ ሽርክ ያለባት ብለው ፈሰሩት። ስለዚህ ነቢዩ عليه الصلاة والسلام የከለከሉት ሽርክ ያለበትን ተማኢም ነው፣ ሽርክ ያለባቸውን ተማኢሞች ነው ብለው አሉ ነው። ግን እንመጣበታለን። የነቢዩ عليه الصلاة والسلام ክልከላ አጠቃላይ ነው። ሽርክ ያለበት የሌለበት የሚል ነገር የለበትም። ባለፈው ሩቃ ላይ ምን ብለን ነበረ? ነቢዩ عليه الصلاة والسلام ሐዲስ ላይ ما لم تكن شركا ብለዋል። ሽርክ እስካልሆነች ድረስ ብለዋል። ሩቃ ላይ ማለት ነው። ፈጽሞ ሽርክ እስካልሆነች ድረስ። እዚህ ላይ ግን እንደዛ አይነት ንግግርን አልተናገረውም። ስለዚህ በዑሙሙ ልናስኬደው ግድ አለብን። አጠቃላይ ክልክል ነው ልንል ግድ አለብን። እንመጣበታለን ኢንሻአላሁ ተዓላ ኋላ እንዳይዘነጋ በማለት አሁን አወሳሁት እንጂ። አልቀውሉ الثاني المنع من ذلك ከዚህ መከልከል ነው። ቁርአን የተጻፈበት ነገርም ቢሆን እንኳን ማንጠልጠል አይቻልም ነው ይሄኛው አቋም። ወሁወ ቀውሉ ኢብኒ መስዑድ ወብኒ ዓባስ ነው። የእብኑ መስዑድ እና የእብን ዓባስ ንግግር ነው። ወሁወ እሱ ዛሂሩ ቀውሊ ሑዘይፈተ የሑዘይፋም ንግግር ነው። ወዑቅበተ ብን ዓሚር የሱም ወብን ዑከይምም ወቢሂ ቃለ በሱ ብለዋል። ጀማዓቱ ሚነ ታቢዒና ከታቢዖች ጀማዓዎች ብለውታል። ታቢዕዮች እንግዲህ እንግዲህ ከዚህ በፊትም አንስተናል። ነብዩ ዓለይሂ ሰላቱ ወሰላምን የተገናኙትና ከሳቸው እውቀትን የወሰዱት ምን ማለት እንችላለን? መን ለቂየ ነቢይ ሰለላሁ ዐለይሂ ወሰለም ወሁወ ሙእሚኑን ወማተ ዐላ ዛሊከ ሰሐቢይ ይባላል ነው። ነቢዩን አማኝ ሆኖ የተገናኘና በዚሁ ላይ የሞተ ሰሐቢይ ሲባል፣ ሰሐቦችን የተገናኘ ደግሞ ማን ይባላል? ታቢዒ ይባላል። ከታቢዖች ደግሞ ይህንን አቋም አንጸባርቀዋል። ሚንሁም ከነሱ ውስጥ አስሓብ እብን መስዑድ ናቸው። እና አልቀማና መሰሎች ከእብኑ መስዑድ እውቀትን የወሰዱት ናቸው። ወአሕመድ ደግሞ ፊ ሪዋያ አንዲት ዘገባ ላይ ደግሞ አሕመድ ይህንኑ አቋም ወስደዋል። መጀመሪያ ላይ ደግሞ ያው ይቻላል የሚለውን እንደወሰዱ ተመልክተናል። ስለዚህ ሁለት ቀውል አላቸው ማለት ነው። ችኛዋን ቀውል ግን اختارها መርጠዋታል። كثير من أصحابه ከባልደረቦቻቸው በርካቶች መርጠዋታል። ወጀዘመ ቢሃ በእሷ ቆርጧል። አልሙተአኺሩነ ሙተአኺሮች ከኋላ የመጡ የእሳቸው አስሓቦች ማለት ነው። واحتجوا بما رواه የእሳቸውን መዝሀብ የሚከተሉት ማለት ነው። واحتجوا መረጃ አድርገዋል። بما رواه ابن مسعود እብኑ መስዑድ ባወራው በዘገበው قال سمعت ሰማሁኝ رسول الله صلى الله عليه وآله وسلم يقول ሲሉ ሰምቻለሁ። إن الرقى والتمائم والتولى شرك ነው። ሩቃን ተመልክተናል ባለፈው እንግዲህ። ነገር ግን ሩቃን በተመለከተ ነብዩ ዓለይሂ ሰላም ما لم تكن شركا ብለዋል። ተማኢምን ደግሞ እዚህ ሽርክ ብለውታል ነብዩ ዓለይሂ ሰላም። ነገር ግን ከዚህ ውስጥ የወጣ የተለየ ነገር የተለየ ሁክም አናገኝም እዚህ ላይ። طيب እዚህ ላይ ግን ጥንቃቄ ያስፈልገዋል። ጥንቃቄ ያስፈልገዋል። ምንም እንኳን ማለት ነው። ለምሳሌ የቁርአን አንቀጾችን ማንጠልጠሉ ክልክል ነው ብለን ብንልም ነገር ግን የቁርአን አንቀጾችን ያንጠለጠለው አካል ሌሎች ነገሮችን እንደሚያንጠለጥለው ሊታይ አይገባውም በፍጹም። ይሄ ከባድ ስህተት ነው። ሁለቱን ነገሮች መቀላቀል ማለት ነው። እዚህ ላይ የምንለው የቁርአን አንቀጾችን የሚያንጠለጥለው ላይ የምንለው ምንድነው? ይህንን ነገር ልትፈጽም አይገባህም፣ ክልክል ነው፣ መረጃ የለውም ነው የምንለው። መረጃ የለውም ነው የምንለው እንጂ እንደዛ ማለትም ሌሎች ነገሮችን እንደሚያንጠለጥለው አካል ልንመለከተው አይገባም በፍጹም። ሁለቱን ነገሮች እኩል ማድረግ ተገቢ አይደለም። ግን እዚህ ላይ ነብዩ ዓለይሂ ሰላም إن الرقى والتمائم والتولى ሽርክ ብለዋል ነው። ወቲወላ ቲወላ ብሎ ማለት ምንድነው? ሸይኡን ነገር ነው የስነዑነሁ የሚሰሩት ወየዝዑሙነ ይላሉ፣ ይሞግታሉ። ዘዐመ ብዙ ጊዜ የምትመጣው ለውሸት ንግግር ነው። ግን አንዳንድ ጊዜ ለሐቅ ንግግርም አለ ለማለት ዘዐመ ትመጣለች። ብዙ ጊዜ ግን ለባጢል ነገር ነው። ለምሳሌ ዘዐመ الذين كفروا أن لن يبعثوا አሉ፣ እነዚያ የካዱ ሰዎች እንደማይቀሰቀሱ ተናገሩ። ዘዐመ ለባጢል ነው ብዙ ጊዜ። أنه يحبب المرأة አንድን ሴት ተወዳጅ ያደርጋል إلى زوجها ወደ ባሏ፣ والرجل ሰውየውንም እንደዚሁ ተወዳጅ ያደርጋል إلى امرأته ወደ ሚስቱ ይላሉ። መስተፋቅር የሚባለው ማለት ነው እኛ ሀገር ላይ። وهذا القول ይህ ንግግር هو الصحيح ትክክለኛው ነው። የትኛው የሚንጠለጠለው ነገር ቁርአን የተጻፈበት ቢሆንም እንኳን ክልክል ነው የሚለው አቋም ትክክለኛ ነው። لوجوه ثلاثة በሶስት ገጽታዎች ምክንያት አሉ። الأول عموم النهي ነው፣ ክልከላው አዳራሽ መሆኑ ነው። ምክንያቱም ነብዩ ዓለይሂ ሰላም የሚንጠለጠልን ነገር ከልክለዋል። ነገር ግን ከዚህ ከሚንጠለጠለው ነገር ውስጥ የተፈቀደን ነገር አላወጡም ወይ ደግሞ የተፈቀደ ነገር መኖሩን አላሳዩም፣ አልጠቆሙም ነው። ለምሳሌ ሩቃ ላይ እንዳደረጉት ማለት ነው። ማለም ተኩን ሽርከን ሽርክ ከሆነ ክልክል ነው። ወላ ሙኸሲሰ ሊልዑሙሚ ዓሙን ደግሞ ኻስ የሚለየው ነገር የለም፣ ከዓሙ የተለየ ነገር የሚያወጣ መረጃ የለም። ቢማዕና ተማኢም ክልክል ነው፣ ነገር ግን እንዲህ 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 ሆነው የተፈቀደ ነው የሚል መረጃ የለም ማለት ነው። አታኒ ሰዱ ዘሪዓ ነው፣ መዳረሻን መዝጋት ነው፣ በሩን መዘጋጋት ነው። ፈኢነሃ እሷ ቱፍዲ ታደርሳለች፣ ምኗ ቁርአንም ቢሆን የተጻፈበት ተሚማ ማለት ነው። ኢላ ተዕሊቅ ወደ ማንጠልጠል ማለይሰ ሙባሐን ሐላል ያልሆነ ነገር ወደ ማንጠልጠል ትመራለችና ዛሬ የቁርአን አንቀጾች የተጻፉበትን ተማይሞች የሚያንጠለጥል ሰው ነገ ደግሞ ሌላ ነገር ሊያንጠለጥል ይችላልና አይ እኔ በዚሁ ላይ ቆማለሁ ብሎ ካለን ዑሙም ነህ የሚለውን የመጀመሪያውን ነገር እናቀርብለታለን። የነብዩ ዓለይሂ ሰላም ክልከላ አጠቃላይ ነው እንለዋለን።
ስለዚህ የኛውም አይቻልም ነው። الثالث ሶስተኛው أنه ነገሩ إذا علق شيئا አንድን ነገር ያንጠለጠለ እንደሆነ من القرآن ከቁርአን فقد يمتهنه المعلق አንጠልጣዩ يمتهنه ሊያዋርደው ዝቅ ሊያደርገው ይችላል። بحمله እሱን በመሸከም معه ከሱ ጋር في حال قضاء الحاجة ጉዳዩን በሚፈጽም ጊዜ ሽንትና ሰገራል والاستنجاء በስቲንጃም ወቅት እንደዚሁ ይይዘውና እሱን ዝቅ ያደርገዋል፣ ያዋርደዋል። የአላህ سبحانه وتعالى ንግግር ነው። ونحو ذلك ይህንን የመሳሰለ ሌላ ነገርም ግን አለ። እንግዲህ ብዙ ጊዜ ተማኢሞችን የሚያንጠለጥል አካል መጥፎ ነገር ስለደረሰበት ያ ነገር እንዲነሳለት አለያ ደግሞ መጥፎ ነገር እንዳይደርስበት በመፈለግ ነው። ታዲያ ነብዩ ዓለይሂ ሰላቱ ወሰላም ያሳዩን መንገድ ይሄ ነው ወይ? ነብዩ ዓለይሂ ሰላቱ ወሰላም ልጆችን ይጠብቁ ነበረ። በቁል አዑዙ ቢረቢል ፈለቅና ቁል አዑዙ ቢረቢ ናስ ማለት እሳቸው የሄዱበትን አካሄድ ነው ልንሄድ የሚገባን። ይሄ ነገር አስፈላጊ ቢሆን ኖሮ ነብዩ ዓለይሂ ሰላቱ ወሰላም ጽፈው ልጆች ላይ ያንጠለጥሉት ነበር ወይ አጽፈው እንዲንጠለጠል ያደርጉት ነበር ወይ ያዙ ነበር። አላደረጉትም። ስለዚህ እኛም ልንተው ይገባል ነው። النوع الثاني ሁለተኛው አይነት من التمائم ከተማኢም التي ያቺ تعلق على الأشخاص በግለሰቦች ላይ የምትንጠለጠለዋ ናት። ሁለተኛው አይነት ደግሞ እንግዲህ ቁርአን የተጻፈበትን አይቻልም ብለን ካልን ይሄኛው አይቻልም ማለታችን من باب أولى ነው የሚሆነው፣ ተቀዳሚ ነው የሚሆነው። ما كان من غير القرآن ከቁርአን ውጭ የሆነ ነው። ከቁርአን ውጭ የሆነ ነው። ይሄ ሁለተኛው ደግሞ ማለት ነው። ከልኸረዚ ኸረዝን ይመስል ማለት ነው። ከልኸረዚ ኸረዝን ክብ ክብ ነገሮች ሙስበሃ አይነት ነገሮች ናቸው። ወልዒዛም አጥንትን ይመስል፣ ወልወደዒ ወዳዕን ይመስል እንደ ኸርዝ አይነት ነገር ነው ወይ ደግሞ ከባህር የሚወጣ ነገር ነው ይሉታል። ወልኽዩጢ ክሮችን ይመስል፣ ወኒዓሊ ጫማን ይመስል፣ ወልመሳሚር ሚስማርን ይመስል። ይህንን ሁሉ ያንጠለጥላል። የሰው ልጅ እኮ በእጅግ ደካማ ነው፣ እንዲህ አይነት ነገሮችን ይጠብቁኛል ብሎ ያንጠለጥላል። ወአስማእ ሸያጢን የሸይጣኖችን ስሞች፣ ወልጅን የጅኒዎችንም፣ ወጠላሲም ጠላሲምንም እንደዚሁ መስመር መስመር ነገር ነው ወይ ደግሞ የማይታወቅ ንግግር ነው፣ ዝም ብሎ የማይገባ ነገር ማለት እንዲህ አይነት ነገር በሰፊው አለ። Zigzag ነገር መስመር ነገር ይጽፋሉ። ለኛ ግልጽ አይደለም። እነሱ የሚሉት ነገር የሚረዱት ነገር ይኖራል ከሸይጣን ጋር ባላቸው ግንኙነት፣ ከጅኒዎች ጋር ባላቸው ትስስር። والطلاسم فهذا محرم قطعا ይሄ ምንም ጥርጥር የለውም በቁርጠኝነት ሐራም ነው። وهو من الشرك ከሽርክ ነው ደግሞ لأنه تعلق على غير الله سبحانه وتعالى እሱ መንጠልጠል ነውና ከአላህ سبحانه وتعالى ውጭ ማለት ነው። وأسمائه وصفاته وآياته መንጠልጠል ያለብን እንግዲህ በአላህ سبحانه وتعالى ላይ ነው። መጠበቅ ያለብን በአላህ تبارك وتعالى ነው፣ በአንቀጾቹ ነው። በተጨማሪ ደግሞ በባህሪዎቹና በስሞቹ ከዚህ በፊት ሩቃ ላይ ያልነው ነገር አለ። በፍጡራን ላይ ልቦናችን ሊንጠለጠል አይገባም። ጠባቂዎች ልናደርጋቸው አይገባም። وفي الحديث ሐዲስ ላይ من تعلق شيئا አንድን ነገር ያንጠለጠለ وكل إليه ወደሱ ይጠጋል። أي وكله الله አላህ ያስጠጋዋል። إلى ذلك الشيء ወደዚህ ነገር ማለት ነው። الذي تعلقه ወደ አንጠለጠለው ወደሆነ ነገር ማለት ነው። እስኪ ይረዳዋል ወይ? አንዳች ነገርን ያንጠለጠለ ሰው አላህ Subhanahu Wa Ta'ala ወደዚህ ወደ ተንጠለጠለው ነገር ያስጠጋው እንደሆነ በጥሶ ሊጥለው ይችላል እኮ። ይሄ የሚበጠሰው ነገር ከራሱ እንኳን መከላከል አይችልም። እንዴት ነው እሱን ሊረዳ የሚችለው? ግን ፈመን ተዓለቀ ቢላሂ በአላህ የተንጠለጠለ ወልተጃ ኢለይሂ ወደሱም የተጠጋ ወፈወض አምረሁ ጉዳዩን ያስጠጋ ኢለይሂ ወደሱ ከፋሁ ይበቃዋል። ወቀረበ ኢለይሂ ወደሱ ያቀርባል። ኩለ በዒድን ሩቅን ሁሉ መልካም የሆነ የራቀን ነገር በሙሉ ወደ እርሱ ያቀርብለታል። ወየሰረ ለሁ ኩለ ዐሲር ከባዱን ነገር በሙሉ ያገራለታል። መቼ? በአላህ ስብሓነሁ ወተዓላ የተንጠለጠለ ጊዜ፣ ልቦናው በአላህ የተንጠለጠለ ጊዜ፣ ወደሱ የተጠጋ ጊዜ፣ ጉዳዩን ወደ አላህ ስብሓነሁ ወተዓላ ባስጠጋ ጊዜ። ወመን ተዓለቀ የተንጠለጠለ ቢገይሪህ ከሱ ውጭ ሚነል መኽሉቂነ ከፍጡራን ወተማኢም በተማኢሞች ወልአድውየቲ በአድውያዎች በህክምናዎች ይሄ መምኑዕ የሆነ ህክምናን የተንጠለጠለበት የተፈቀደም ቢሆን እኮ ልባችን መንጠልጠል ያለበት ወደ አላህ ስብሓነሁ ወተዓላ ሰበቡን እንፈጽማለን እንጂ።
والقبور ወደ ቀብሮችም وكله الله አላህ ያስጠጋዋል። إلى ذلك ወደዚያ الذي لا يغني عنه شيئا ከሱ ምንም ነገር ወደማያብቃቃው ነገር አላህ سبحانه وتعالى ያስጠጋዋል። ولا يملك له ضرا ولا نفعا ለሱ ጉዳትንም ሆነ ጥቅምን ወደማይመልክለት ማለት ነው። እንዲህ አይነቱ ነገር የሚጠቅምም የሚጎዳም አይደለም። ነብዩ عليه الصلاة والسلام እንኳን አላህ سبحانه وتعالى ምንድን ያላቸው? قل إني لا أملك لكم ضرا ولا رشدا በላቸው፣ እኔ ጉዳትንም ሆነ ቅን መንገድ መምራትን ለእናንተ አልመልክላችሁም፣ በእጄ አይደለም። ይህንን የሚችለው አላህ تبارك وتعالى ብቻ ነውና። فخسر እንዲህ አይነቱ ሰው ከሰረ عقيدته ዓቂዳውን፣ وانقطعت ተቋረጠች صلته ግንኙነቱ بربه ከጌታው ጋር፣ وخذله الله አላህ سبحانه وتعالى ደግሞ ይተወዋል፣ የሚረዳው አይደለም። አንዳንድ ጊዜ ግን እንደዚህ አይነት ነገሮችን የሚፈጽሙ ሰዎች የሆነ ነገር ሊሳካላቸው ይችላል። በመሰረቱ የሸይጣን ትልቅ ሴራና ተንኮልም አለ። አተሩ ትክክል ይሁን አይሁን አሁን አላስታውስም እንጂ አብዱላህ ብን መስዑድ ከሚስቱ ጋር ባደረገው ንግግር እንዲህ አይነት ነገርን እንገነዘባለን። እሱም ምንድነው? አንዳንዴ በጅኒዎችና በሸይጣኖች የሆነ በሽታ ሊከሰት ይችላል። እነሱ ምክንያት ሰበብ ሆነው ማለት ነው። በዚህ ጊዜ እነሱ አንዳች ነገርን እንድናንጠለጥልና ሽርክ ነገሮችን እንድንፈጽም ይፈልጋሉ። ስንፈጽም መውጋታቸውን መጉዳታቸውን ይተዋሉ። በዚህ ጊዜ ሰው ይህ ነገር ጠቃሚ ነው ብሎ ያስብና የስተሚር በዚሁ ይቀጥላል ማለት ነው። ሲተወው ደግሞ እንደገና እንደዚሁ ይወጋጉታል፣ ይነካኩታል፣ ያሳምሙታል። እንዲህ አይነት ነገር አለ። والواجب على المسلم በሙስሊም ላይ ግዴታው المحافظة على عقيدته ዓቂዳውን መጠባበቅ ነው። ዓቂዳውን ሊጠብቅ ግዴታ አለበት። مما يفسدها ከሚያበላሻት ነገር أو يخل بها ወይ እሷን ከሚያጎል ነገር ማለት ነው። فلا يتعاطى አይፈጽምም ما لا يجوز የማይፈቀድን من الأدوية ከህክምና ከመድኃኒት። ዱንያችንን እናስተካክላለን ብለን ዲናችንን ልናጠፋ አይገባንም። ዱንያችንን እናስተካክላለን ብለን አኺራችንን ልናወድመው አይገባንም በጭራሽ። ለምን ሞት አይመጣም? ነገ አላህ ፊት የምንቆምበት ጊዜ አለ። ولا يذهب አይሄድም إلى المخرفين والمشعوذين ወደ ሙኸሪፎችና ሙሸዕዊዞች አይሄድም። እነዚህ እንግዲህ ያልተከሰተን ነገር የተከሰተ የሚያስመስሉ የጥንቆላና የኩፍር የሽርክ ባለቤቶች ናቸው። ወደ እነሱ የሚሄድ አይደለም በጭራሽ፣ ወደ ጥንቆላ ባለቤቶች። ሊየተዓለጀ ዒንደሁም እነሱ ዘንድ ሊታከም ማለት ነው። ለምን በሽታው ድፍት አያደርግንም? የፈለገ ቢሆን በመጀመሪያ ደረጃ በአላህ ስብሓነሁ ወተዓላ ላይ ከተንጠለጠልን ይሄ ነገር ይወገዳል፣ አንድ ነገር ነው። ሁለተኛ ደግሞ አላህ ስብሓነሁ ወተዓላ ሞታችንን በዚህ በሽታ ላይ አድርጎት እንደሆነ ምን ችግር አለ? አላህ የወሰነውን ነገር ማንም ሊያስወግደው አይችልም፣ ከኛ ላይ ሊያርቀው አይችልም። ነገ አላህን ስንገናኝ እንዲህ አይነትን ቆሻሻ ስራ ይዘን ከመገናኘት ይልቅ ተውሂዳችንን ይዘን ብንገናኝ በእጅጉ የሚያኮራ ነው። ሊየተዓለጀ ዐንደሁ ሚነል አምራድ ከበሽታዎች ሊታከም እነሱ ዘንድ ሊአነሁም እነሱ ይሙሪዱነ ቀልበሁ ወዐቂደተሁ እነሱ ቀልቡንና ዐቂዳውን ያበላሹበታል፣ ያሳምሙበታል። የቀልብና የዐቂዳ በሽታ ደግሞ ከባድ ነው። የአካል በሽታ መጨረሻው ሞት ነው። የዚህ ግን መጨረሻው ጀሀነም ነው። ወመን ተወከለ ዐላ ላህ በአላህ ላይ የተመካ ከፋሁ ይበቃዋል ነው። ስለዚህ በአላህ ላይ ተመካ። አለይሰ ላሁ ቢካፊን ዐብደህ አላህ ስብሓነሁ ወተዓላ በቂ አይደለምን ለባሪያው ነው። ወበዕዱ ናሲ ከፊል ሰው ዩዓሊቁ ሀዚሂ ልአሽያ እነዚህ ነገሮችን ያንጠለጥላል ዐላ ነፍሲ በነፍሱ ላይ ወሁወ ለይሰ ፊህ መረዱን ሒሲይ ሒሲይ የሆነ አካላዊ የሆነ በሽታ የለበትም። አንዳንድ ሰው ምን ይላል? አይ ይሄ እኮ ዶሩራ ነው ብሎ ይላል። ዶሩራ ነው። ስለዚህ ዶሩራ ስለሆነ እነዚህ ሰዎች ዘንድ ብንሄድ ወይ ደግሞ እንደዚህ ያን ነገሮችን ብንፈጽም ምን ችግር አለው? ችግር ነው። ሐራም ነገር ለዶሩራ ይፈቀዳል ይላል። በመጀመሪያ ደረጃ አላህ ስብሓነሁ ወተዓላ ፈውሶችን እነዚህ ቦታዎች ላይ አላደረገም። እነዚህ ክልክል ነገሮች ላይ፣ እነዚህ ሽርኮች ላይ ማለት ነው። በሁለተኛ ደረጃ ደግሞ ዶሩራ ነው ብለን ነገሮችን ስንፈጽም መስፈርቶች ሊኖሩ ይገባቸዋል። በመጀመሪያ ደረጃ እነዚህ ነገሮች ያንን ችግር የሚያስወግዱ መሆናቸው መረጋገጥ መቻል አለበት። አንድ በሁለተኛ ደረጃ እነዚህን ችግሮች ወይም ደግሞ ይህንን ችግር የሚያስወግድ ሌላ ነገር ጠፍቶ መሆን መቻል አለበት። ግን መጀመሪያ ላይ እንዳልኩት አላህ ስብሓነሁ ወተዓላ ፈውሶችን እነዚህ ቦታዎች ላይ እነዚህ ነገሮች ላይ አላደረገም በፍጹም ነው። ጠይብ ወኢነማ ፊህ መረዱን ወህምይ ነው። ዝም ብሎ የብዥታ በሽታ ነው ያለበት። ወህምይ የሆነ ሊከሰትብኝ ይችላል እያለ ብዥታ ውስጥና ቅዠት ውስጥ ገብቶ ነው። ወሁወ እሱ ደግሞ ምንድነው? አልኸውፉ ሚነል ዐይኒ ከዐይን በመፍራት ነው። ወልሐሰዲ ከምቀኝነት በመፍራት ነው። አው ዩዓሊቁሃ ወይ ያንጠለጥላታል፣ አላ ሰያረቲሂ መኪናው ላይ፣ አው ዳበቲ እንስሳው ላይ፣ አው ባቢ በይቲ ወይ በቤቱ በር ላይ፣ አው ዱካኒ ወይ ሱቁ ላይ ያንጠለጥለዋል። ይሄ በጣም የሚገርም ነገር ነው። እንግዲህ ጠባቂው አላህ ስብሓነሁ ወተዓላ ነው። ነገሩን በሙሉ ማስጠጋት ያለበት ደግሞ ወደ አላህ ተባረከ ወተዓላ ነው። ወሃዛ ኩሉ ይህ ሁሉ እንግዲህ ሚን ضዕፍ الዓቂደቲ የዓቂዳ ደካማነት ነው። ወضዕፍ ተወኩሊህ ዐላ አላህ በአላህ ስብሓነሁ ወተዓላ ላይ ያለው መመካትም ደካማ በመሆኑ ምክንያት ነው። ወኢነ ضዕፈ الዓቂደቲ የዓቂዳ ደካማነት እኮ ሁወ አልመረዱ አልሐቂቂይ እውነተኛ የሆነ በሽታ ብሎ ማለት እሱ ነው። አለዚ የጅቡ ዒላጁሁ ሕክምናው ግድ የሚሆን ቢማዕሪፈት ተውሒድ ወልዓቂደት ሰሒሐቲ ተውሒድን በማወቅና ትክክለኛን ዓቂዳን በማወቅ ማለት ነው። ስለዚህ ትልቁ በሽታ አንተ ሰው እንዲህ አይነቱ በሽታ ውስጥ የገባህ ሰው የዓቂዳ በሽታ ነውና ዒላጅ ያስፈልግሃል፣ ሕክምና ያስፈልግሃል። ሕክምናው ደግሞ ዓቂዳን መማር ነው፣ ተውሂድን መማር ነው። ከምንም በላይ ዓቂዳችንን እናስቀድማለን። ከምንም በላይ ተውሂዳችንን እናስቀድማለን። ወላሁ ተዓላ አዕለም ወሰሊ ወሰሊም ዐላ ነቢይና ሙሐመድ።